በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ዘላለም ሰላም። የሰላም አባትና አምላክ ኢየሱስ ክርስቶስ ለቅዱሳን ሐዋርያት ሰላምን እሰጣችኋለሁ፣ የምሰጣችሁ ዓለም እንደምሰጣችሁ አይደለም ብለህ እንደተናገርካቸው፣ አሁንም እውነተኛ ሰላም አጥታ እየተዋተተች ላለችው ዓለማችን ሰላም ስጣት። የሰላም አባት ሆይ፣ ጦረኞች በጦራቸው፣ ባለጸጎች በሀብታቸው፣ ዝነኞች በዝናቸው ሰላምን ሊያመጡ አልቻሉምና እውነተኛይቱ ሰላም ከአንተ የተሰጠን ጌታ ሆይ፣ የዓለም መንግስታት ሁሉ ለፍቅር እንዲገዙና በእውነተኛ የሰላም አባትነት እንዲጠበቁ አድርጋቸው። ያንተ መንግስት የሰላም መንግስት ናትና ወደ እኛ ትምጣለን። በየዕለቱ የሚከሰተውን ጥልና ክርክር፣ መለያየትን፣ ደም መፋሰስን አጥፋልን። ቸር አምላክ ሆይ፣ በደም ለተመሰረተችው ቅድስት ቤተ ክርስቲያን ሰላምና አንድነትን ስጣት። አገልጋዮች የሰላም መልእክተኞች እንዲሆኑ አድርጋቸው። ሰው ሁሉ የአንዱ የአንተን አባታችን ልጅ ነውና በመተማመን፣ በመቻቻልና በፍቅር ሰላም ምልክት አድርገን እንድንኖር አድርገን። በመግባትና በመውጣታችን ሁሉ በሰላም እንድንመላለስ ጠብቀን። ወጥቶ ከመቅረት ሳይሰበሰቡ በሞት ከመነጠቅም ሰውረን። በበጎነትና በዕረፍት እንኖር። በፍጹም በጎ አምልኮ አንተን በመፍራት ለሰላም ቃል እንድንገዛ በጎ ፈቃድ እንድናደርገን አድርገን። ጌታ የሰላምና የአንድነት አባት መሆንን አውቀን ልመናችን በትሕትና ወደ አንተ ስናቀርብ በእምነትና በተስፋ የምናቀርብልህን የሰላማችን ጉዳይ ፈጽመህ አከናውንን። በዘር፣ በጎሳ፣ በነገድ ሊከፋፍሉን ከተዘጋጁ ሰዎች እጅ ፈጽመህ አድነን። የሰላም ንጉሥ ኢየሱስ ክርስቶስ ሰላምን ስጠን። አንተን ተስፋና ትምክህት አድርጋ እጆቿን ለምትዘረጋልህ ሀገራችን ኢትዮጵያ ፍጹም ሰላም ስጣት። ደግሞ ሰላም በማጣት እንዳትታወክና ለጉስቁልና እንዳትደረግ አድርጋት። የሰላም ጠንቅ የሆኑ አኗኗሮችንና አገዛዝ ድርጊቶችን ሁሉ ከምድሪቱ ላይ ፈጽመህ አጥፋልን ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ስለ ሀገር የሚጸለይ በምህላ ጸሎት። አቤቱ መልካም ጊዜ ስጠን፣ አቤቱ መልካም ዘመን አምጣልን። ለምኑ ሰጣችሁ ያልኩ የአባቶቻችን አምላክ ሆይ፣ አቤቱ እንለምናለን፣ ጊዜ ስጠን። አቤቱ እንለምናለንና እባክህ ጊዜ ስጠን። እባክህ ጊዜ ስጠን። አቤቱ ዘመን አምጣልን። ያሰብነውን እንጀምረው ዘንድ፣ የጀመርነውን እንፈጽመው ዘንድ፣ የተመኘነውን እናይ ዘንድ፣ የናፈቅነውን እናገኘው ዘንድ እባክህ ጊዜ ስጠን። አቤቱ ዘመን አምጣልን። ወንድሞቻችን እንወዳቸው ዘንድ፣ የናፈቁን እናገኛቸው ዘንድ፣ የተለዩን እናያቸው ዘንድ፣ የሄዱት ይመለሱ ዘንድ፣ የራቁት ይቀርቡ ዘንድ፣ የጠፉት ይገኙ ዘንድ፣ የተበተኑት ይሰበሰቡ ዘንድ፣ የወጡት ይገቡ ዘንድ፣ ያላዩት ይጠበቁና ይጸኑ ዘንድ፣ ታናናሾች ያድጉ ዘንድ፣ ታላላቆች ይሰነበቱ ዘንድ፣ የተወለዱት ያድጉ ዘንድ አቤቱ ጊዜ ስጠን። አቤቱ ዘመን አምጣ። ልባችን ለሌሎች የምናሰፋበት፣ ለወንድሞቻችን ጊዜ የምንሰጥበት፣ ከአንጀት የምናወራበት፣ እርስ በራስ የምንታነጽበት፣ ወዳጆች የምንሆንበት፣ ወንድም ወንድም የምንባባልበት፣ ወንድሞቻችን የምንፈልግበት፣ እህቶቻችን የምንጎበኝበት፣ በጎ ሀሳባችን የምንገልጽበት፣ ውስጣችን የምናስረዳበት፣ ወዳጆች የምናበዛበት፣ ብዙ ወንድሞች እናቶች የምናደርግበትን አቤቱ ጊዜ ስጠን። አቤቱ ዘመን አምጣልን። አብረን የምንሆንበት፣ አብረን የምንሰራበት፣ አብረን የምናገለግልበት፣ አብረን የምንጸልይበት፣ አብረን ሱባኤ የምንይዝበት፣ አብረን ምህላ የምናደርስበት፣ አብረን የምንሰግድበት፣ አብረን የምንቆርብበት፣ አብረን የምንማርበትን ጊዜ ስጠን። አቤቱ ዘመን አምጣልን። የበለጠ የምንግባባበት፣ አብዝተን የምንዋደድበት፣ በፍቅር የምንደማመጥበት፣ ለሌሎች ስፍራ የምንተውበት፣ በሽታ መንፈስ የምንደገፍበት፣ ለፍቅር የምንሸነፍበት፣ ወንድሞቻችን የምንናፍቅበት፣ ለሌሎች የምንኖርበትን ጊዜ ስጠን። አቤቱ ዘመን አምጣልን። ታናናሾች የምናገኝበት፣ በታላቆች የምንመከርበት፣ የድሮውን የምናስብበት፣ የተደረገልን የምናስታውልበትን፣ በጎን ዘመን የምናስታውስበትን፣ ያለ ቅሬታ ያለ ቅሬታ የምንኖርበት፣ ወንድሞቻችን ጋር በቁጡ የምንኖርበትን፣ የወንድሞቻችን በደል የማንቆጥርበትን ጊዜ ስጠን። አቤቱ ዘመን አምጣልን። በመንፈስ እንሆን ዘንድ፣ የተማርነውን እንኖር ዘንድ፣ ንስሐ የምንገባበትን ጊዜ ስጠን። አቤቱ ዘመን አምጣልን። ዘመኑን የምንዋጅበት፣ ለቤተ ክርስቲያን የምንሰራበት፣ የወንጌል ማህበረተኞች የምንሆንበትን፣ የምስራችን የምንናገርበት፣ በጨለማ የተነገረን በብርሃን የምናውጅበት፣ በጆሮ የሰማነውን በሰገነት ላይ የምንሰብክበትን፣ የአባቶቻችን ወራሾች የምንሆንበትን አቤቱ ጊዜ ስጠን። አቤቱ ዘመን አምጣልን። አቤቱ ጊዜ ስጠን። አቤቱ ዘመን አምጣልን። እንደ ፍቃድ የምንኖርበት፣ ፈቃዳችን የምናሸንፍበት፣ ለሀሳብ የምንኖርበት፣ ለቃል የምንሸነፍበት፣ ለኃጥአን ሞት ለጻድቃን ትንሣኤ የምናደርግበት፣ የምንቆጭበት፣ የምንጸጸትበትን ዘመን አምጣልን። አቤቱ አምላካችን እግዚአብሔር ቤተ ክርስቲያናችን ከጥፋት፣ ኢትዮጵያና ሕዝቦችን ከፈተናና ከመከራ ሁሉ ጠብቅልን ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታችንን ለምኚልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን አሜን። ለዘላለሙ ዓለም ክብሩ ይድረስ ለፈጣሪያችን። ውድ ተመልካቾቼ፣ ወቅቱን በተመለከተ የምህላ ጸሎት እና ስለ ሀገራችንን የሚጸለይ ጸሎት ነው። ሀገራችንን የምናስብበት፣ ፈጣሪ እንግዲህ ምሕረቱን ይቅርታውን እንዲልክልን በኮልታፋ አንደበቴ ጸሎት ያቀረብኩት ጸሎት ነው። እናንተም በጽሞና እንድትከታተሉ፣ እንድታዳምጡ በእግዚአብሔር ስም እጠይቃለሁ። እኛ ጸሎት ባናደርስም ሰምተን እንኳን በጆሯችን ብናዳምጥ እግዚአብሔር እኛ ያዳመጥነውን የሰማነውን ያስብልናል ማለት ነው። በረከትን እናገኛለን። ሁላችንም በኮልታፋ አንደበታችንን የምንችለውን ብናደርግ፣ ስለ ሀገራችን ብንጸልይ፣ ባይበልጥ አባቶች፣ እናቶች ከኛ የበለጠ ደግሞ ጠለቅ ብለው የሚችሉት አንደበታቸው ርቱዕ የሆኑ ከኛ የበለጠ ያመሰግናሉ፣ ስለ ሀገራችን ይጸልያሉ። እኛም ደግሞ የተቻለንን ብናደርግ፣ ጠዋትም ማታም በኮልታፋ አንደበታችንን ብናገለግል ፈጣሪን መልካም ነው። ውዶቼ፣ ውድ ተመልካቾቼ፣ ቪዲዮውን ከወደዳችሁ share እና like አድርጉ። እንዲሁም በሚቀጥለው የተለየ ይዤላችሁ ቀርባለሁኝ። እናንተም በ comment ከጎኔ እንድትሆኑ በእግዚአብሔር ስም ጠይቃለሁኝ። ውዶቼ፣ መልካምነትን እናስብ፣ ስለ ሀገራችን በአንድነት ቆመን እንጸልይ። ፈጣሪ ሀገራችንን ይጠብቅልን፣ ሕዝቦቻችንን ይባርክልን፣ እኛንም ደግሞ በሃይማኖታችን ያጽናን እላችኋለሁ።